እንደምን ውላችኋል። ምህረት ደጀኔ ነኝ። የዕለቱን የአዲስ ዘይቤ ዜናዎች እነሆ። በመተከል ዞን አራት የጤና ባለሙያዎች ከታገቱ አንድ ወር አልፏቸዋል ሲሉ የዳንጉር ወረዳ አስተዳደር ገለጹ። በመተከል ዞን ዳንጉር ወረዳ ጉብላ ቀበሌ የሚሰሩ የጤና ባለሙያዎች በዞኑ በሚንቀሳቀሰው ጸረ ሰላም ኃይል ታግተው ከተወሰዱ አንድ ወር ከ15 ቀን ቢሆናቸውም እስካሁን አድራሻቸው አለመገኘቱን አዲስ ዘይቤ አረጋግጣለች። የዳንጉር ወረዳ ዋና አስተዳዳሪ አቶ ብርሃኑ ክንፈ እንደገለጹት የጤና ባለሙያዎቹ በወረዳው ባለው የጸጥታ ችግር ምክንያት ህብረተሰቡ ባቀረበው የመሰረታዊ የጤና አገልግሎት ጥያቄ መሰረት ከአንድ ወር በፊት በኮማንድ ፖስቱ ታጅበው ወደ ስራ ገብተው የነበረ ቢሆንም በቀጠናው ተሰማርቶ ከሚገኘው የጸጥታ አካላት ከጽህፈት ቤቱና ከኮማንድ ፖስቱ እውቅና ውጪ ጥቅምት 28 2013 ዓ.ም ከቀኑ 10 ሰዓት ገደማ ከሚሰሩበት ጉብላ ቀበሌ ወደ ወረዳው ማንቡክ ከተማ በመመለስ ላይ እያሉ በጸረ ሰላም ኃይሉ ታግተዋል በማለት ለአዲስ ዘይቤ አስረድተዋል። የታገቱት ወጣቶች አራት የጤና ባለሙያዎችና አንድ በአካባቢው ሜካኒክ ስራ ላይ ተሰማርቶ የሚገኝ ግለሰብ መሆኑንና የማፈላለጉ ስራ አሁንም እንደቀጠለ አቶ ብርሃኑ አክሏል። ይሁን እንጂ በወቅቱ ወዲያው ተከታትሎ ለማስለቀቅ ኮማንድ ፖስቱ ከጸረ ሰላም ኃይሉ ጋር ከፍተኛ መስዋዕትነት ያስከፈለ ውጊያ ቢያካሄድም ማስለቀቅ አልተቻለም። የታገቱትን ንጹሐን ዜጎች ለማስለቀቅ የሀገር ሽማግሌዎችንና ወጣቶችን በመጠቀም በሽምግልና ጭምር ከፍተኛ ጥረት ቢደረግም ታጋቾችን ማግኘት አልተቻለም። በመሆኑም እስካሁን በሕይወት ይኑሩ አይኑሩ የሚታወቅ ነገር የለም በማለት አስተዳዳሪው አሁን ያለውን ሁኔታ ለአዲስ ዘይቤ አስረድተዋል። መንግስት የታገቱትን ባለሙያዎችን ለማስመለስ የተለያዩ ስልቶችን ቀይሶ እየሰራ መሆኑን አስታውቋል። ዜናውን ያደረሰችን የአሶሳ ሪፖርተራችን ነጻነት ካሳሁን ነች። ሰው በማገት 200 ሺህ ብር የተቀበለው ግለሰብ 14 ዓመት ጽኑ እስራት ተፈረደበት። ከአማራ ክልል አቃቤ ሕግ አዲስ ዘይቤ ባገኘችው መረጃ መሰረት የጣቁሳ ወረዳ ነዋሪ የሆነው ተከሳሽ አንደበት አዛናው ህዳር 19 ቀን 2013 ዓ.ም ከምሽቱ 1 ሰዓት ተኩል በወረዳው ሮቢት አይብጋ ቀበሌ ልዩ ቦታው ደኑ እየተባለ ከሚጠራው ቦታ ላይ ነበር የወንጀል ድርጊቱን የፈጸመው። የግል ተበዳይ የሆነው ሊቀ ጉባኤ አስካለ ካሳሁንን ከጎንደር ከተማ ወደ አለፋ ወረዳ ሻሁራ ከተማ ለስራ በመሄድ ላይ ሳለ ከመኪና በማስወረድ ጠልፎ መውሰዱን አዲስ ዘይቤ ያገኘችው መረጃ ያሳያል። የወረዳው አቃቤ ሕግም የኢፌዴሪ የወንጀል ሕግ ሰውን መጥለፍ አንቀጽ 586 እና 590 ንዑስ አንቀጽ 2 አመርኋን በመጥቀስ በወረዳው ፍርድ ቤት ክስ መስርቶ ሲከራከር ቆይተዋል። ተከሳሽ ተበዳዩን ከጠለፈ በኋላ 200 ሺህ ብር መቀበሉንም አቃቤ ሕግ በክሱ ያካተተ ሲሆን ይህንንም በማስረጃ አስደግፎ አቅርቧል። መዝገቡን ሲመረምር የቆየው ችሎቱም በ14 ዓመት ጽኑ እስራት እንዲቀጣ በይኗል። ዜናውን ያደረሰን የባህር ዳር ሪፖርተራችን ገዛኸኝ በርሄ ነው። በሐዋሳ ከተማ በተለምዶ ጥቁር ውሃ ከሚባለው ቦታ አንስቶ እስከ ሞኖፖል ድረስ 7.5 ኪሎ ሜትር የሚሸፍን ቦታን የማስዋብ ስራ ሊሰራ መሆኑን የከተማ መስተዳደሩ ለአዲስ ዘይቤ ገልጿል። ይህ ሐዋሳን የማስዋብ ፕሮጀክት በ3 ዓመታት እንዲጠናቀቅ እቅድ የተያዘለት ሲሆን ግንባታውን የሚያከናውኑ ተቋራጮችን ለማወዳደር ግልጽ ጨረታ ይወጣል ተብሏል። ሙሉ በሙሉ በከተማ መስተዳደር ወጪ የሚገነባው ይህ የማስዋብ ስራ በጥቅሉ 60 ሚሊዮን ብር በጀት የተያዘለት ሲሆን ከዚህ ውስጥ 20 ሚሊዮኑን በያዝነው በጀት ዓመት እንደጸደቀ በመስተዳደሩ የመሰረተ ልማት እና እቅድ ቢሮ የበጀት ሲቪክ እና ትብብር ሀብት አስተዳደር ዘርፍ እና ምክትል ስራ አስኪያጅ አቶ ተአምር ቶማስ ለአዲስ ዘይቤ ገልጸዋል። በርካታ መዝናኛዎችን የሚያጠቃልለው ይህ የማስዋቢያ ፕሮጀክት የሐዋሳ ዩኒቨርሲቲ ዋናው ግቢ አካባቢ፣ አስተዳደራዊ አካባቢዎች፣ የልጆች መጫወቻዎችና መዋያ ቦታዎች እንዲሁም ሁለገብ እንቅስቃሴዎች የሚደረግባቸው ስፍራዎች የፕሮጀክቱ ዋና አካሎች እንደሆኑ የአስተዳደር ሕዝብ ግንኙነት ኃላፊ ለአዲስ ዘይቤ አስረድተዋል። ዜናውን ያደረሰን የሐዋሳ ሪፖርተራችን ሙሉ ነካሳ ነው። 2000 የመንግስት ኃላፊዎች ለስብሰባ ጎንደር ገብተዋል። የፌዴራል የጸረ ሙስና ኮሚሽን ከተለያዩ ክልሎች የተውጣጡ 2000 የሚደርሱ ከፍተኛ ኃላፊዎች ጋር በጎንደር ስብሰባ እያካሄደ ነው። ዛሬና በተጀመረው የጸረ ሙስና ንቅናቄ መድረክ በጎንደር ከተማ በሚገኙት ኦሎምፒክ፣ ጎሃ፣ ዞብል ሪዞርት፣ ፍሎሪዳ፣ ጃንተከል፣ ጎንደር ፕላዛና ሄቨን በተባሉ ትልልቅ ሆቴሎች ውስጥ ማረፊያ መያዙን ምንጮች ለአዲስ ዘይቤ ገልጸዋል። ስብሰባው ጎንደር የተደረገበት ምክንያት በከተማዋ የሚታየውን የሆቴሎች መቀዛቀዝ ለማበረታታት እንደሆነም አዲስ ዘይቤ ማወቅ ችላለች። በአማካይ ከ800 እስከ 1400 ብር ድረስ ዋጋ ባላቸው በእነዚህ ሆቴሎችም ከፍተኛ የሆነ የአልጋ እጥረት መከሰቱን ከስብሰባ አስተባባሪዎች አንዷ ለአዲስ ዘይቤ ገልጻለች። ስብሰባው ለ2 ቀናት የሚካሄድ ነው። ዘገባውን ያደረሰን ተስፋ በላይነህ ነው ከጎንደር። ዕለታዊ የአዲስ ዘይቤ ዜናዎቻችን እነዚህ ነበሩ። ሳምንታዊ ትንታኔዎቻችንን ዘወትር ቅዳሜ እንዲሁም የተለያዩ መሰናዶቻችንን የአዲስ ዘይቤ የዩቲዩብ channel subscribe በማድረግ መከታተል ትችላላችሁ። መልካም አዳር።